የኢትዮጵያ አየር መንገድ በአቶ ተወልደ ገብረ ማርያም ፈንታ አቶ መስፍን ጣሰውን አዲሱ የአየር መንገዱ ስራ አስፈጻሚ አድርጎ መሾሙን በዛሬው ዕለት አስታውቋል።
አየር መንገዱ ከዚህ ሹመት ባሻገር ከዚህ ቀደም የነበረውን ቦርድም በአዲስ አባላት መተካቱን ያሳወቀ ሲሆን፣ ጉዳዩን በተመለከተም የአየር መንገዱ አዲሱ የቦርድ ሰብሳቢ አቶ ግርማ ዋቄ በዛሬው ዕለት ለጋዜጠኞች መግለጫ ሰጥተዋል። አቤል አበበ ዝርዝሩን እንደሚከተለው ያቀርበዋል።
የኢትዮጵያ አየር መንገድን ለ11 ዓመታት በዋና ስራ አስፈጻሚነት ያገለገሉትና አየር መንገዱን ወደ ላቀ ከፍታ ማሸጋገራቸው የሚነገርላቸው አቶ ተወልደ ገብረ ማርያም ከኃላፊነት ቦታቸው በጤና እክል ምክንያት መልቀቅ እንደሚፈልጉ ማሳወቃቸው የተሰማው በትላንትናው ዕለት ነበር። እናም ይህን መረጃ ተከትሎ ትላንት መጋቢት 14 2014 ዓ.ም አመሻሹ ላይ የኢትዮጵያ አየር መንገድ በይፋዊ የማህበራዊ ትስስር ገጹ መረጃው እውነተኛ መሆኑን የሚያብራራ ጽሑፍ አጋርቶ ነበር። በዚሁ መግለጫ ላይም የአየር መንገዱ የበላይ ጠባቂ የነበሩት አቶ አባዱላ ገመዳን በመተካት ከዚህ ቀደም አየር መንገዱን ለ7 ዓመታት በዋና ስራ አስፈጻሚነት የመሩት አቶ ግርማ ዋቄ የቦርዱ ሰብሳቢ ሆነው መሾማቸውን አሳውቆ ነበር። ዛሬ ደግሞ በትላንትናው ዕለት ሹመታቸውን ከመንግስት የልማት ድርጅቶች ይዞታና አስተዳደር ኤጀንሲ ተቀብለው ወደ ስራ የገቡት የአየር መንገዱ አዲሱ የቦርድ ሰብሳቢ አቶ ግርማ ዋቄ አየር መንገዱ ያቋቋመው አዲስ ቦርድ በፍጥነት ተሰባስቦ ለአቶ ተወልደ የመልቀቂያ ጥያቄ ተገቢውን ምላሽ መስጠቱን ተናግረዋል።
ያቀረበውን ጥያቄ ተነጋግሮ፣ ሁኔታውን ተረድቶ፣ መታመሙን ተረድቶ፣ ሀሳቡን ደግፎ፣ ተቀብሎ፣ approve አድርጎ እሳቸው ከትላንት ጀምሮ ከመስሪያ ቤቱ ከ CEO ነት ለቀዋል። ያንንም ቦርዱ አጽድቆ ተቀብሎት ለእሳቸው መልስ ሰጥቷል። ከምስጋና ጋር አሰናብቷቸዋል።
በዛሬው የመጀመሪያ መግለጫቸው የአየር መንገዱ ቦርድ እንደ አዲስ መዋቀሩን ይፋ ያደረጉት አቶ ግርማ ዋቄ ከ7 ዓመታት በላይ ያገለገለው የአየር መንገዱ የቀድሞ ቦርድ 7 አባላት ባሉት አዲስ ቦርድ መተካቱን አሳውቀዋል። በዚህም መሰረት የቀድሞ የብሔራዊ ባንክ ገዢና የአሁኑ የጠቅላይ ሚኒስትር አብይ አማካሪ ተክለወልድ አጥናፉ እንዲሁም የአየር ኃይል ኃላፊው ሌተናል ጀነራል ይልማ መርዳሳ ከቦርዱ አባላት ውስጥ ተካተዋል። ከነሱ በተጨማሪ ቦርዱ የብሔራዊ ደህንነት መስሪያ ቤት ዳይሬክተሩ አቶ ተመስገን ጥሩነህ እንዲሁም በግል ቢዝነስ ስራ ላይ የተሰማሩት አቶ ታደሰ ጥላሁንን ጨምሮ ሁለት የአየር መንገዱ ሰራተኞች ወኪሎችን በማካተት በጥቅሉ 7 አባላትን ስለመያዙ ተነግሯል። እናም ይህ አዲስ ቦርድ ነው በትላንትናው ዕለት ተሰባስቦ በመምከር በአየር መንገዱ ለ38 ዓመታት ያገለገሉትን አቶ መስፍን ጣሰውን ለስራ አስፈጻሚነት የመረጠው።
በ engineering፣ በ maintenance ሲሰራ ከቆየ በኋላ የ maintenance head ሆኖ ለብዙ ጊዜ ሰርቷል። የዛሬ 10 ዓመት ተወልደ 11 ዓመት አቶ ተወልደ የድርጅቱ ስራ መሪ ሲሆን አቶ ተወልደ የነበረበትን ቦታ chief operating officer ቦታ ተቀብሎ የሰራ ሰው ነው። ባለፉት 10 ዓመት ከምናምን as a chief operating officer operation ኑን control አድርጎ ሲሰራ የኖረ ነው።
ከዚህም ባሻገር አቶ መስፍን ከፈረንጆቹ 1984 እስካሁን ድረስ አየር መንገዱን በተለያዩ የኃላፊነት ቦታዎች ማገልገላቸውን በመግለጫው ላይ ሰምተናል። አዲሱ ስራ አስፈጻሚ አሁን ላይ በቶጎ እንደሚገኙ የገለጹት የቦርዱ ሰብሳቢ ቶጎ ሆነው ላለፈው አንድ ዓመት የኢትዮጵያ አየር መንገድ ባለድርሻ የሆነበትን የአስካይ አየር መንገድን በማስተዳደር ኃላፊነት ላይ እንደሚገኙ አሳውቀዋል። በቶጎ ያላቸውን የስራ ኃላፊነት አስረክበው እስኪመጡ ድረስም አቶ ቡሴራ አወል የአየር መንገዱ ተጠባባቂ ስራ አስፈጻሚነትን ስራ ይከውናሉም ተብሏል። አዲሱ ዋና ስራ አስፈጻሚ የነበረውን የስራ አስፈጻሚ አካል የማስቀጠል ወይንም አዲስ የመተካት ስልጣን እንዳላቸውና የሰጡት ሹመት በስራ አስፈጻሚ ቦርድ ሲታመንበት እንደሚጸድቅላቸውም በዚሁ ጊዜ ተነግሯል።
መጥተው እዚህ ያሉትን ረዳቶቻቸውን ባለበት ቦታ ማቆየት የሚፈልጉ ከሆነ፣ መለወጥ የሚፈልጉ ከሆነ፣ ማሻሻል የሚፈልጉ ከሆነ ያንን እሳቸው ከመጡ በኋላ አቅርበው ለቦርድ፣ ቦርድ ከተስማማበት በኋላ ጸድቆ ጠቅላላው management ያኔ ይነገራል።
በነገራችን ላይ አቶ ተወልደ ገብረ ማርያም በስራ አስፈጻሚነት በቆዩባቸው 11 ዓመታት የአየር መንገዱን ዓመታዊ ገቢ ከ1 ቢሊዮን ዶላር ወደ 4.5 ቢሊዮን ዶላር ከማሳደግ ባሻገር በአየር መንገዱ የሚገኙ አውሮፕላኖችን ከ33 ወደ 130 ከፍ እንዲሉ ድርሻቸው ትልቅ እንደነበር ይነገርላቸዋል። ከዚህም ባሻገር አየር መንገዱ ከ700 ሚሊዮን ዶላር በላይ ዋጋ ያለው የመሰረተ ልማት ባለቤት እንዲሆንም የአቶ ተወልደ ድርሻ ከፍ ያለ ስለመሆኑም ይጠቀሳል። ይህም ብቻ ሳይሆን በ11 ዓመት የስራ አስፈጻሚነት ቆይታቸው 3 ሚሊዮን የነበረውን የዓመታዊ ተጓዦች ቁጥር ወደ 12 ሚሊዮን እንዲያድግ ከባልደረቦቻቸው ጋር ትልቅ ጥረት ማድረጋቸው ብሎም በኮቪድ-19 ወረርሽኝ ምክንያት የአምስት አህጉራት አየር መንገዶች 50 ቢሊዮን ዶላር ከስረው 234 ቢሊዮን ብር የመንግስታት ድጎማ ሲደረግላቸው የኢትዮጵያ አየር መንገድ በካርጎ ስራ ብቻ ትርፋማ እንዲሆን ማስቻላቸውም የሚጠቀስላቸው ነው።